በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአራቱ ቅዱሳን አበው ሰማዕታት ዓመታዊ የዕረፍት በዓል በሰላም አደረሳችሁ። አራቱ ቅዱሳን አበው የዘመነ ሰማዕታት ፍሬዎች ሲሆኑ ስማቸው አባ አክራ፣ አባ ዮሐንስ፣ አባ አብጠሊማ እና አባ ፊልጶስ ይባላሉ። ከመከራ ዘመን በፊት ማለትም ከቀደመ ሕይወታቸው ካህናትና ሀብታሞች ነበሩ። ሀብቱ ግን በስራ ብቻ የተገኘ ነው። ታዲያ ቅዱሳኑ በያሉበት ሆኖ በሀብታቸው እንግዳ እየተቀበሉ፣ ድሆችን እያበሉ፣ በክህነታቸው ደግሞ እያስተማሩና እያናዘዙ ትጉሃን ስለነበሩ በሰውም ሆነ በእግዚአብሔር ዘንድ ሞገስ ነበራቸው። በእንዲህ ያለ ግብር ሳሉ ዘመነ ሰማዕታት አሃዱ አለ። ክርስቶስን ካዱ፣ ለጣዖት ስገዱ እያሉ መኳንንቱና ነገስታቱ ህዝበ ክርስቲያኑን ያሰቃዩ ገቡ። በዚህ ጊዜ አራቱ ቅዱሳን አንድ ነገር መከሩ። በየእስር ቤቱ የተጣሉ ክርስቲያኖችን ለማገልገል ቆረጡ። እግር መንገዳቸውን እያስተማሩ እስረኞችን እያጸኑ ገቡ። የራበውን እያበላሉ፣ የታሰረውን ይጠግናሉ፣ የተሰበረውን ይጠግናሉ። በቁስልም ላይ መድኃኒትን ያደርጉ ነበር። የመከራው ዘመን ግን እየረዘመ ግፉም ከልክ እያለፈ መጣ። በዚህ ጊዜ አራቱ ቅዱሳን ትልቁንና የመጨረሻውን ውሳኔ አስተላለፉ። ከሰማዕታት ወገን ይቆጠሩ ዘንድ መርጠዋልና ክርስቶስን በሞት ይመስሉ ዘንድ ሽተዋልና የሩጫቸው መጨረሻ ሰማዕትነት እንዲሆን መረጡ። አራቱም ያላቸውን ንብረት ሁሉ ሰብስበው ለነዳያን አካፈሉ። በትከሻቸው ካለች አጽፍ በቀር ስባሪ ገንዘብ ከሀብታቸው አላስቀሩም። ከዚህ ጉዞ ወደ ምስክርነት አደባባይ አውደ ስምዕ አደረጉ። በዙፋኑ የተቀመጠው የመኮንኑ ግርማ፣ መሬት ላይ የፈሰሰው የወገኖቻቸው ደም፣ የሰራዊቱ ድንፋታ ቅዱሳኑን አላስፈራቸውም። በይፋ ክርስቲያን ነን ሲሉ ተናገሩ። በዘመኑ እንዲህ ብሎ መናገር አንገት እንደሚያስቆርጥ ትልቅ ድፍረት ነበር። መኮንኑም ከበጎ ሃይማኖታቸው ሊለያቸው ዘንድ በእሳት አቃጥሏቸው እግዚአብሔር አዳናቸው። መኮንኑ ከበጎ ሃይማኖታቸው ይለያቸው ዘንድ በእሳት አቃጠላቸው፣ እግዚአብሔር አዳናቸው። በቀስትም በስለትም በብረትም ለቀናት አሰቃያቸው። ቅዱሳኑ ግን አምላካቸውን አምነው ሁሉም በአኮቴት ተቀበሉ። በመጨረሻ ግን በዚህች ዕለት የሞት ፍርድ ተፈረደባቸው፣ ተገድለዋል። ስለ ምጽዋታቸውም በጎ አገልግሎታቸውም ሰማዕትነታቸውም ጽድቅ ፈራጅ ከሆነ ከፈጣሪ አክሊልን ተቀብለዋል። የበረከት አምላክ ከወዳጆቹ ጸጋ በረከት ያድለን። ሰኔ 14 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1. ቅዱሳን አበው ሰማዕታት አባ አክራ፣ አባ ዮሐንስ፣ አባ አብጤሊማ፣ አባ ፊልጶስ። ወርሃዊ አቡነ አረጋዊ ዘሚካኤል። 2. ቅዱስ ገብረ ክርስቶስ መራዊ። 3. ቅዱስ ፊልጶስ ሐዋርያ። 4. ቅዱስ ሙሴ የእግዚአብሔር ሰው። 5. አባ ስምዖን ገዳማዊ። 6. አባ ዮሐንስ ጻድቅ። 7. እናታችን ቅድስት ነሳሂት። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳኞች እንድትሆኑ ተስፋ እስኪመላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ዕብራውያን ምዕራፍ 6 ከቁጥር 10 እስከ 13። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ሕይወት እንድናገር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር።